ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቻናል የምትከታተሉ ውድ የሆናችሁ ቤተሰቦቼ subscribe እና like ማድረግ እንዳትረሱ። ዛሬ ደግሞ በአዲስ ነገር ከች ብዬቻለሁ። እሱስ ምንድን ነው? ሄሉና እንዳልክ ነው ይዤ የመጣሁላችሁ። ሄሉም ዛሬ መታለች። ትላንትም ቪዲዮ ለቅቄላችሁ ነበር። ብዙዎቻችሁን አስተያየት ወይም ደግሞ የተሰማችሁን ነገር ጽፋችኋል። እውነት ነው እሷ የዋሸችው ወይም ደግሞ ያደረገች ነገር ትክክል አይደለም አንቺ እንዳልሽው ያላችሁ እኔም እንደተሰማኝ ነው። ሆኖም ግን ዛሬም ደግሞ እስቲ በድርጊቱ ወይም ደግሞ ባደረገች ነገር አምና ሳይሆን እኔ ምን አደረግኩ፣ እኔ ምንም ነገር ጥፋት የለብኝም ቢላም ዛሬም ከእንዳልክ ጋር መታለች። ዛሬ ደግሞ ራሳ ጠርታ ሳይሆን ጎደኛው እሷን ጠርቶ ነው እንዲመጣ ያደረገችው። ጎደኛ እንዳልክን ጠርቶ ይዞ እንዲመጣ ነው ሄሉ ዛሬ ያደረገችው ነገር። ግን ያደረገችው ነገር አሁንም አሁንም እያመነች አይደለም። እኔም ይሄ ነገር ተሰምቶኛል። ማለት እኔ ከናት ጋር ፍቅረኛሞች ነበርን ወይም ደግሞ አለመግባባት ተፈጥሮ ነበረ፣ አሁን ደግሞ ተታርቀናል ብትል ጥሩ ነው። እንግዲህ አስቡት፣ ዛሬ ራሱ አላመነችም። አንተ ለምን እንደዚህ ልትሆን ቻልክ ምናምን ምናምን ማለት ብቻ ነው እንጂ እኔ ምን አደረግኩ፣ እኔ ምን አጠፋው ብቻ ነው። ዛሬ ማመን አልቻለችም። በጣም የሚያዛዝን ነገር ነው። እግዚአብሔርን ማለት እንዳልክ ስላልነገርኩ ነው። እኔም ማለት ነው ለምሳሌ ለሷ ብሎ ካናዳ ሀገር ሲቀር ራሱ ስለምወዳት ወይም ደግሞ ለሷ ስለሚያስብላት ነው አይደለ እንዴ? አንድ ሰው ሳይሄዱ ቀርቶ እንደዚህ ከሷ ጋር መሆን እኮ ለሷ ሰው ቦታ ስላለ ነው። አስቡት እና ይሄን ነገር ለእኔ ቦታ ስላለ ነው ይሄ ልጅ ብላ ለምን አላሰበችውም ነው እኔ ጥያቄ። እንደዛ ለስሜቱ እኮ ትንሽ ነገር እንትን ሳትል ነው እኮ interview ላይ የተናገረችው። ይህ ጥሌ በግድ ይዟት እየመጣ ነው እንዳልክ ማለት ነው። ወይኔ ምስኪን በጣም ነው አዛዘነኝ። ጥሌም በጣም ነው የሚያዛዝነው የእውነት በመካከላችሁ ገብቷል። እንግዲህ እኔ ብትደውልልኝ እኮ መጣ ነበረ፣ እሱን ለምን አስለፋሹ ምናምን እያላል ነበረ እንዳልክ። እንግዲህ ባለፈው እንዳያችሁ ስተቃቀፉ ነበረ፣ እንደዚህ እየተቃቀፋፉ ነበረ እንዳልክና ሄሉም። ዛሬ ደግሞ የሁላችሁ እንግዲህ ሰላምታው እንዴት ከትከሻ ሆነ ዛሬ። አንድ ነው አላት፣ ሁለት ደግማለች እሷ። በጣም ነው የሚያሳዝነው የእውነት ማለት ያልተጠበቀ ነገር ነው። እኔ ማለት ነው ከ social media ሄሉና እንዳልክ ብቻ ነው መከታተልን ማለት የምፈልገው እያልኩ ነበረ እኔ ራሴ ማለት ነው። ግን እያደረ እያደረ ሁሉ ነገር እንጃ ከመንገዱ ከሁሉ ነገሩ ይወጣል። እናንተ እውነት ሰው ማመን ጊዜው ሁሉ ነገሩ በጣም ያስጠላል። እና ከዛሬው ትከሻ ሰጥቶኛል እያለች ትስቃለች ልጅቷ። በጣም ነው የምትገርመኝ የእውነት ማለት ትከሻ ሰጥቶኛል ብላ ነው የምትስቀው ዛሬም። እና እኔ እንጃ እንዳልክ ትላንትና እንደዛ ስልክ ዘግተዋል ወይም ደግሞ እኔ አወራኝም ብላለች። እንግዲህ እሱም የተሰማ ነው። ምን ያርግ? የእውነት በጣም ነው የምሰማ ማለት አስመስላለች። የሌላ አስመሳይ ነው ያደረገችው። እኔን ለማስቀናት ነው እንደዚህ ያደረግሽው እኔን ለማስቀናቱ ምናምን እያላት ነበረና አይደለም እንደዛ ሳይሆን እኔ ያለው ነገር ነው የተናገርኩት ምናምን ብላ ድርቅ ነው የምትለዋ። ዛሬም ሌታምን ወይም ደግሞ ይቅርታ እንደዛ ስላደረግኩ ብላ ይቅርታ አልጠየቀችም ዛሬም ማለት ነው። ብቻ በጣም ያዛዝናል የእውነት ማለት ሰው እኮ አንድ ሰው አጥፍቶ ይቅርታ ማለቱ በጣም ወሳኝና ያለው ነገር ነው።
እሷ ግን ዛሬ ማጥፍቻለሁ ይቅርታ እንዳልክ የሚባል ቃል ከምላሳ ሊወጣ አልቻለም። አንተ ለምንድነው ዛሬ ላይ እንደዚህ ልትሆን ቻልክ? ለምንድነው ይሄ ነገር ዛሬ ለምን ይሄ ስሜት ለአንተ ሊሰማ ቻለ? ብላ ነው የእሷ ዛሬም እንትኑ ቃላቶች የምታወጣ። እንዳልክ ግን በጣም ተሰምተዋል። የእውነት ማለት እኔ እንጃ እንደዛ ሲያቅፋት ወይም ደግሞ ሲስማት እንደዚህ ሲያንከባክባት በጀርባ ሲሸከማት ለእሷ ብሎ ራሱ ማለት ነው። የት ማን ነበረ የእሷ ሀገር ማን ነበረ ስሙ? በእናታቸው ጠፋብኝ። ወላይታ ሶዶ ራሱ ሁለሳ ሄዶ ከሷ ጋር ሄዶ ነበረ። ለሳ ብሎ ነው ሄደ። እንግዲህ ይሄ ሁሉ መንገድ ተጋዝቶ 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 ዛሬ ላይ እንደዚህ ጥላቻ፣ ጩኸት፣ ሁሉ ነገር መፈጠሩ እና እዛ ራሱ ሄዶ ነበረ። ደግሞ ትናደዳለች እናንተ ጥርሷን ወደዛ ጥርሷን የነከሰች ምናምን ታስቀኛለች። የምር ተፋቀሩ ተጣመሩ እያላት ነው ይሁት እንዳልክ ማለት ነው። አሁንም ተፋቀሩ ተጣመሩ፣ እኔን ይዛሽኝ እንዲቀና ናቲ ማለት ነው። ቀንቶ ወደ አንቺ እንዲመጣ ነው ወይ እያደረግሽ ያለሽው እያላት ነው። እንግዲህ ናቲ ቀንቶ ነው ይሆናል። መጀመሪያ እንደዛ ስታለቅስ ደፍታ አንድ ቀን የእውነት ልሽ ቀንታ ነው ምናምን እያለች ነው። ወይም ደግሞ አንተ የደበክ ስሜት አለ፣ አንተ የደበከኝ ስሜት ያው ስለሚያሳቅ ነው። በመካከል አንተ የደበከኝ ስሜት አለ ወይ እያለች እኮ ነው። ይህ ውስጥ ትስቃለች። በመድኃኒዓለም እንዳልክ እሳቱን ጎርሷል እና የደበከኝ ስሜቱ ምንድን ነው? የደበከኝ ነገር አለ እንደ እያለች ነው። እና እሱ ደብቋት ወይም ደግሞ ሌላ ነገር ኖሮ ይኸውልሽ ስትጠመጠም ስትል የገፋት ነው። ወደዛ ተናዷላ። የእውነት ንዴት እኮ ሁሉ ነገር እንድረሳ ወይም ደግሞ እንድቶ ያረጋል። የምር ይኸውልሽ እንድትነካ ራሱ አይፈልግም። የምር በስመ አብ ሰው የምትወጂ አየሽ፣ የምንወደ ሰው እኮ ከምንወድ በላይ ነው የምንጠላ የሚባለው የእውነት ነው። እግዚአብሔርን አሁን እሱ ከምወዳት በላይ ነው የጠላት። ምክንያቱ ምንድን ነው? አታላለች፣ ዋሽታለች። ከምትዋሹ እኮ እውነቱን ተናግራ ያለው ነገር ብታብራራላት ጥሩ ነበር። የእውነት ማለት እንዳልክ ከናት ጋር ተጣልተን ነበረ፣ ግን አሁን ላይ ተታርቀናል፣ አንድ ላይ ተመልሰናል፣ እግዚአብሔር ይመስገን ብትል ምን ችግር አለ? የእውነት እንዳልክም ይሄ ሁሉ አይጎዳም ነበረ። ዛሬም ላይ ለምን ዋሸሽኝ? ለምን እንደዛ አልሽኝ? እኔ እኮ ለአንቺ ብዬ interview ላውጣ እንደ እያላት ነው። እዚህ ጋር ደግሞ ስልኩን አውጥቶ interview ላውጣልሽ እንደ ምናምን ይላታል። Interview ላይ የተናገረችው ነገር አሁን ደግሞ ምን አለችው? አረር ሄሉ ውሸቱ በጣም በዛ። ሄሉ ጋር interview ላይ የተናገረችው ነገር አሁን ደግሞ ምንድን ነው አለችው? እኔ አላልኩም አንድ ላይ ተመልሰናል አላልኩም አለች። አንድ ላይ ታርቀናል፣ አንድ ላይ ታርቀናል፣ ተመልሰናል አላልኩም እያለች ነው። እንግዲህ ይሄ ውሸት ነው እውነት ምን እሷ ራሱ እኮ አሁን ከእንዳልክ አልሆነችም፣ ከናቲ አልሆነችም። የእውነት 2018 ላይ መውለድ ፈልጋለሁ ብላ ነበረና ናቴ ገና ከሄደ 8 ወር 7 ወር ነው። እንግዲህ ካናዳ ሀገር ወይም ደግሞ ውጭ ሀገር የሄደ ሰዎች በተለይ ደግሞ ወደ ካናዳ፣ ወደ እንግሊዝ፣ ወደ አሜሪካ ምናምን ከወጡ እንግዲህ ወረቀት ራሱ መኖሪያ ፍቃድ ራሱ በስንት አመት ነው የሚያገኙት እዛ ማለት ነው። የእውነት በስንት አመት ነው የሚያገኙት እዛ ፍቃድ፣ የመኖሪያ ፍቃድ ራሱ ማለት ነው። ተመልሶ ኢትዮጵያ ውስጥ ለ2 አመት ለሁለት ጊዜ እንኳን መመላለስ አይቻልም። እና ሄሉ እንግዲህ አሁን አፋን ሰብስባ ከእንዳልክ ጋር ብትኖሮ ኖሮ ልባ ሰብስባ አቤት ደስ የሚለው ነው። እሱ ይሄ እንዳልክ ለሷ ብሎ አሜሪካ ቀርቶላት፣ አስቡት እስቲ በእናታችሁ፣ አስቡለት እስቲ በእናታችሁ ላይ እንዳልክ ማለት ነው። ለሷ ብሎ ካናዳ ቀርቶ፣ ለሷ አስቦ፣ ለሷ እሷ ብቻን እንዳትሆን ሰብራ እንዳትቀር ብዬ ካናዳ ሀገር ትቼልሽ ነበረ። አንቺ ግን እኔን ተጠቅመሽው እኔን እሱ እኔ ጋር ቀርበሽ እኔ እንዲቀና እሱ እንዲቀና አድርገሽው ወደ እሱ ተመለስሽ ምናምን እያላት ነው። እና በጣም ነው የሚያዛዝነው የእውነት። ማለት እኔ እኮ አንድ ቀን ትዝ ካላችሁ ማለት ነው እንትን እየጠጡ ወይን እየጠጡ አንድ ሰው አለ፣ አንድ ወንድ ልጅ አንድ ሴት መታ ነው ህይወቱን ሁሉ ነገሩ የምትቀይሮ ምናምን እያለ ነበረና እንግዲህ እሱ ጋር ለካ ፍቅር ይዟል። የእውነት እኔ አላወቅኩትም ነበረ በዛ ሰዓት። ይኸውልሽ የሻሻት ነው። እሷ መቅረብ ትፈልጋለች፣ እሱ ደግሞ ይሻሻታል፣ ይሻሻታል እንደ ጉድ። የእውነት በጣም ነው የሚያዛዝነው። ግን ሄሉ ማለት ነው እውነት እንነጋገር ከሆነ ማለት ነው አሁን ከእንዳልክ አልሆነች፣ ከናቲ አልሆነች፣ maybe እግዚአብሔር ከሰጣት ነው አሁን ሌላ ሰው ጋር እድሉን አግኝታ ከኖረች ነው እንጂ ናቲ ቢያንስ ከ4 አመት፣ ከ5 አመት ከዛም በላይ ነው አሁን መኖሪያ ፍቃድ ራሱ አግኝቶ እዛ እዚህ ኢትዮጵያ መጥቶ እዛ ተመልሶ በጣም ከባድ ነው። እና ሰው ደግሞ በ1 አመት በ2 አመት በተለይ ኢትዮጵያ ላይ ኢትዮጵያ ውስጥ እንደምናቅ ነው። በስንት አመቱ ራሱ መቀየር ወይም ደግሞ ያወጣንበት ነገሮች እንትን ማለት አንችልም። ቶሎ ማለት ነው። ቶሎ ነገሮች አይሳኩልንም። ስለዚህ እናቴ አሁን ከሄደ ገና 9 ወር 7 ወር ነው። Maybe እሱ ቢያንስ ከ5 አመት በላይ ሆኖ ነው የምመለሰው። እዛ ያ 5 አመት ሁሉ እሷ ብቻዋን ተቀምጣ ነው አሁን ናት የምትጠብቀው ወይንስ ምን ልትሆን ነው? Interview ባትደረግ ኖሮ እኮ እንዳልክ ጋር እያስመሰለች ልትኖር ነበረ። አሁን ደግሞ ይቅርታ እያለች ነው። ተሳስቼ ከምላሴ ወጥቶኝ ነው እውነቱ፣ ይቅርታ ብትይኝ እኮ እኔ ምንም ችግር የለም እያላት ነበር። እና ከልብሽ ይቅርታ እያሉ ነው። እና ይኸውልሽ ጥሌም ደክሟል፣ አፉ ራሱ ደርቋል። የእውነት የሰው ልጅ እናንተ ሲገናኝ ደስታ አለ። እንደዚህ ደግሞ ትንሽ ከቆዩ በኋላ ደግሞ ይሄ ሁሉ አለ። ወዳለሁ ምን አገባ እያለች ነው። እዚህ ጋር ደግሞ ወዳለሁ ወዳለሁ አዎ ወዳለሁ ምን አገባ አንተ ምን አናደደ እያለች ነው። እና በጣም ነው የሚያዛዝነው የእውነት ማለት መውደድ ያለው ነው ፍቅረኛ ነው ናቲ እንደምናውቀው ማለት ነው። እዚህ ጋር ልጅ ወልዳለሁ ከአንተ የምትለው ግን ይሄ ፍቅረኛ ያለት ነው። ከዚህ ልጅ እሺ ብላትስ ምን ትሁን ምን ትል ይሆን? የእውነት ያናድደኝ ይሄ ነው። ልጅ እንውለድ እያለች ነበረ። ለምሳሌ ልጅ እንውለድ ካናዳ እንሂድ ስለው ደግሞ እንደ ምስት አድርገ ትወስደኛለህ፣ እንደ ምስት አድርገ ከወሰድከን አብረን እንሄዳለን፣ እንደ ምስት አድርገ ከወሰድከን አለችው። ከዛ በኋላ እሺ እንደ ምስት አድርገ ወስድሻለሁ ችግር የለም ማለት። እዚህ ጋም ደግሞ ከዛ በኋላ አሀ እዚህ እንደ ምስት አድርገ ትወስደኛለና እዛ ስትሄድ ከጣልከኝ ምናምን አለችው። በጣም አስጨናቂ በጣም አስጠላ ሁኔታ ላይ ነው ያሉት ሄሉና እንዳልክ በጣም የማይጠበቅ ነው። እግዚአብሔርን ከነሱ እኔ አንድ ቀንም አንድ ቀንም ይሄ ነገር አለ ወይም ደግሞ ይህ ነገር ይፈጠራል ብዬ አንድ ቀን አላሰብኩት። ይኸውልሽ ተናዷል። ወዳለሁ ምን አገባ አፈቅራለሁ እያለች ነበር። እና ያሉ ነገር መነጋገር ያለው ነው፣ ግን በጣም በጣም ያስጠላል። ማለት አንድ ሰው የታመነ አንድ ሰው ደግሞ ሳይታመን ሲቀር እንደዚህ ያናድዳል ያናድዳል። የእውነት እኔ በጣም ነው የተናደድኩት። ማለት ያ interview ባይደረግ ኖሮስ እስከ መቼ ድረስ ነው ይህንን እንደምትወድ ወይም ደግሞ እንደሚወዳት አስመስሎ መኖር እስከ መቼ ድረስ ነው ብላ ነው የምታስበው ሄሉ። በጣም ትልቅ ስህተት እኮ ነው። አሁን ደግሞ ምን እያለች ነው? እኔ ባለጌ አይደለሁም፣ ውሸት የሚያወራ የሚዋሽቅ እኔ ባለጌ አይደለሁም እያለች ነው። እኔ ቤተሰቦች የተከበሩ ቤተሰቦች ነው አለሽው። ይኸው ልጅ ቅርታ እሺ እያላት ነው። በስሜት ነው፣ በስሜት ተነሳስታ ነው ቅርታ ማለት የምትፈልግ እና በስሜት ተነስታ ቅርታ እያለች ነው። በስሜት አይሆንም እያላት ጥሌም ደግሞ እንትን እያላት ነው። እያወራሽውን ረስተሽ ነው እንዴ ቪዲዮ ላውጣ እንደ ምናምን እያለ ነበር እንዳልክ። ይኸውልሽ ቪዲዮውንም ሳያወጣ ትተዋል። ብቻ ሄሉ በጣም ነው በጣም በጣም እኔ እንጃ። ደግሞ ድርቅ ትላለች። አወዳለሁ እያለች ነው። ይኸው እንዳልክ እንዴት እንደሚያት በመድኃኒዓለም አወዳለሁ ትላለች። ይኸው ጥሌ ደግሞ ይመልሳል። የእውነት ይመልሳል። ይኸውልሽ ይህ ይቅርታ ሄሉ ስለነበረን ነገሮች እና አንቺም አመስግኝኝ እኔም አመስግንሻለሁ። ስለዚህ ኑሪ ህይወትሽን ደስ ይለኛል። ወደ ህይወትሽ ስለተመለስሽ ደስ ብሎኛል። ይኸው ጥሌ ደግሞ ተናደዋል። የእውነት ምስኪን ያዛዝናል። ማለት እነሱ እኔ ጥሌ አሁን እንደምጠብቀው ከሆነ ሄሉና እንዳልክ ፍቅረኛሞች ባልና ሚስት ሆኖ እንደምኖሩ ነው አሁን ያሰባሉ። ግን ደግሞ ነገሩ ተቀይሮ እንደዚህ መባላት መጫጫ፣ ውይ በስመ አብ። ግን እናንተ አንዳንድ ጊዜ ህይወት ማለት ነው እኛ እንደፈለግን ሳይሆን ራሷ እንደፈለገች ነው የምታኖረን ወይም ደግሞ የምንኖረው። የእውነት እኛ እንደፈለግን ሳይሆን ህይወት እንደፈለገች ነው ወደ ታች አድርጋን ወደ ላይ አድርጋን የምታኖረን። ይኸውላችሁ አሁን ሄሉ ምን እያላችሁ ነው? እኔ ገጠር ስገባ እኔ ገጠር የገባሁት ጊዜ አስመስዬ ሳይሆን እውነቴን ነው። ለምንድነው ጓደኛዬ ናት እያልክ ለምንድነው ያን ጊዜ እምቢ ያልከኝ? ምን ትመስላለች? ጸጉሯ ደግሞ እንዲህ ስታድርጉ ሌላ ነገር ነው የምትመስለው እና ገጠር የገባሁት ጊዜ እኮ እውነቴን ነው፣ ለምን አልተረዳኝም እያለች ነው። በዛን ጊዜ ይቅርታ በይኝና አሁን እንለያይ እያለ ነው። እዚህ ጋ ደግሞ እንዳል በስመ አብ እንደዛ ሲወዳትና ለእሷ አስቦለት እሷ ተጨንቃለች፣ እሷ እንደዚህ ተሰምቷታል ብሎ አስቦለት ማለት ነው። ከሀዋሳ ድረስ አርባ ምንጭ ሄዶ እሷ እንድትስናና ጭንቀታን እንድትረሳ ሁሉ ነገሩን በቃ ተናዶ አንቺ የምታስቢ አይደለውም፣ እኔ የራሴ ህይወት መኖር ይችላለሁ፣ ህይወትሽ ውስጥ አልገባም። ይኸውልሽ እዚህ ጋ እየሮጠች ነው ደግሞ ምን ሻንጣው ልትወስድ ነው። አይ ሄሉ፣ አይ ሄሉ፣ ይሄ ሁሉ የሚፈጠረው እኮ እውነት ብታወራ ችግር የለም ነበረ። የእውነት ይኸው ጥሌና እያላት ነው። ምስኪን ወላሂ ፈጣሪ። ኧረ እናንተ፣ ኧረ አንዳንድ ጊዜ ማለት ነው ከሰው ጋር መቀየው እየሮጠች ነው። ይሄ ሁሉ ያደረጋት ጎደኛ አላት አይደለ እንዴ? እንዳልክ ጎደኛ አለኝ በቃ። ስለዚህ አንተ በዚህ አይነት በዚህ ነገር ካልተስማማ ችግር የለም እንለያይክ ብላኮ ብትዩ አሁን ጥሩ ነው። እግዚአብሔርን ማለት በቃ አለ አይደለ? እሷ አሁን አንድ ላይ ነን አላልኩም ትላለች። እስቲ ያስቡት እስቲ አንድ ላይ አይደለንም፣ አንድ ላይ አይደለንም፣ ችግር እየፈታን ነው አልኩት እንጂ አንድ ላይ አይደለንም ብላ ሁለት አፍ እያወራች ነው። እዚህ ጋር ታርጋ እንትን እያሉ ነው እና አንድ ላይ አይደለንም እያለች ነው። አስቡት እስቲ በመድኃኒዓለም ዋሽታለች። ድጋሚም ደግሞ ዋሽታለች። ምን አለችው? እኔ አንድ ላይ አይደለንም አንድ ላይ ነን አላልኩም። ይህ መኪና ፊት ለፊት ቆማ ገሽጣኝ ግጫኝና ግጫኝና ሂድ እያለች ነው። አይ ሄሉ፣ ይሄ አሁን ምን ወንድ ልጅ አይደል እንዴ? ታስባታል እኮ በመድኃኒዓለም እንዴ! ምንድን ነው የሆነች ያለችው? አንተ ውሩደው እያለ ነው ደግሞ ጥሌ ማለት ነው እንዳልክ። ወይ በስመ አብ፣ ሰው ሲናደድ ለካ ሌላ ሰው ነው የሚሆነው። የእውነት ግጫኝና ሂድ፣ ግጫኝና ሂድ እያለች ነው። ኧረ ፈጣሪ፣ ኧረ ፈጣሪ፣ ለምንድን ነው የሁሉ ከመኪና ወርዶ ደግሞ ወደዛ ወደ ወንድ ወደ ወንዙ እየሮጠ ነው። ይረፍ እያላት ነው። ወይኔ ጉዴ! ሰው እየመጣ ስለሆነ አፈረችና ተመለሰች። አይ ሄሉ፣ ወይ ሄሉ፣ ይሄ ሁሉ የሆነ በራስሽ ነገር ነው። እውነት መጀመሪያ እውነቱን ብትናገር ይሄ ሁሉ አይፈጠርም ነበር። አይረዳኝም ትላለች። አሁን ምን ይረዳታል እስቲ? አሁንም ጥፋቱን አላመነችም፣ አልተረጋጋችም። የእውነት አልተረጋጋችም፣ ጥፋቱን አላመነችም። እኔ ጥፋተኛ ነኝ፣ እውነት ዋሽቻለሁ እንዳልክ ይቅርታ ካለችው ሶኬ እና ይቅርታውን አምና አሁን መኪና ስር ገብታ ግጫኝ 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 ትላለች። ምን ምንድን ነው አሁን ብገጫትስ ብገጫ ናለም እና ይሄን ይመስል ነበረ የዛሬ ቆይታችን ቤተሰቦቼ። ይሄን ቪዲዮ ከተመቻችሁ subscribe እና like ማድረግ እንዳትረሱ። ሀሳባችሁን ደግሞ comment ስር አስቀምጡልኝ እላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የሚያከብራችሁ ውድ ቤተሰቦቼ። ሀሳባችሁን አስተያየታችሁን ያላሰጣችሁኝ ውድ ቤተሰቦቼ አመሰግናለሁ፣ ወዳችኋለሁ። እንዳልክ ተናዷል። እንግዲህ እስቲ በቀጣይ ቪዲዮ ደግሞ እስክንገናኝ ድረስ ቸር ቆዩ እላችኋለሁ ቤተሰቦቼ። በጣም በጣም ያዛዝናል። አንዳንድ ጊዜ የሰው ነገር በጣም ያዛዝናል። የነበረን ቆይታ ይሄን ይመስላል ነበረ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ በጣም ነው የምወዳችሁ፣ በጣም ነው የሚያከብራችሁ። ሄሉም ደግሞ እግዚአብሔር እርዳትና እውነቱን ተናግራ ፍቅር እንደሚባባሉ በዓለም ተስፋ ነኝ። ቸር ቆዩልኝ። በሌላ ቪዲዮ እስክንገናኝ ሰላም ቆዩ እላችኋለሁ።